ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንደምን ውላችኋል? በአሁኑ ሰዓት እንግዲህ በዓለማችን ዙሪያ በርካታ የሆኑ ክስተቶችና አሁናዊ የሆኑ መረጃዎች እየተላለፉ ይገኛሉ በተለያዩ ሚዲያዎች። እኛም እንግዲህ ከዛ ያሉትን መረጃዎች እና ክስተቶችን በማሰባሰብ በእግዚአብሔር ቃል ቅኝት በማቆራኘት እንግዲህ ወደ እናንተ ለማድረስ ጥረት የምናደርግበት መድረክ ነው። እንደተለመደው ከፓስተር አለማየሁ ነሙ ጋር የስልክ ውይይትን የምናደርግበትም ጊዜም ነው። መስመር ላይ ከተጣበበ ጊዜው መስመር ላይ እንግዲህ ይገኛል። እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ያው እንግዲህ መረጃውን አሰባስበሃል። እንግዲህ ለአንተ ልልቀቅልህና መረጃውን ታካፍለናለህ።
እንግዲህ በዩክሬኑ ፕሬዚደንት ዘለንስኪ እና በትራምፕ መካከል ያለው ፍጥጫ እየከረረ እየከረረ መጥቷል። ክረቱ ደግሞ እጅግ በጣም አደገኛ እየሆነ ነው የመጣውና ትራምፕ በቃለ መጠይቅ ምልልስ አድርገው ነበርና ዘለንስኪን አምባገነን ነው ብለዋቸዋል።
አዎ።
አምባገነን ነው፣ ለሕዝቡ የማያስብ አስከፊ ነገር ያደረገ ብለዋቸዋል። ይሄ ብቻ አይደለም። በጣም የሚያስደነግጠው ደግሞ አውሮፓውያኖችንም ምንድን ነው ያሏቸው? እስካሁን ድረስ ለምን ጦርነቱን ለማስቆም አልሞከራችሁም? አንዳችም የሰላም ሀሳብ የላቸው። አሁን ያዙ ይልቀቁኝ የሚሉት ለምንድን ነው? ከመጀመሪያውኑ የሰላም ሀሳብ ስለሌላቸው ነው እኛ ድርድሩ ላይ እንዳይገኙ የፈለግነው ብለዋል። እንግዲህ ለዘለንስኪ በአንድ ወቅት ታስታውስ ከሆነ በአሜሪካ እንደ ልጅ ነበር የሚታዩት፣ እንደ አሜሪካ ልጅ እና በአሜሪካ ፓርላማ ተገኝተው ብዙዎችን አስጨብጭበዋል፣ በንግግራቸው አስደምመዋል።
አዎ ልክ ነው።
እንደውም አንዳንዶቹ ከጆርጅ ዋሽንግተን ጋር መስለዋቸዋል።
የሚገርም ነው።
ያው እንግዲህ ምን መሰለህ፣ ሰው ወደ ላይ ሲሰቅልህ ጥንቃቄ ያስፈልጋል።
መውደቂያህንም ማመቻቸት አለብህ።
አዎ እንግዲህ የባይደን አስተዳደር ዲሞክራቶችን ተማምነው ነው ይሄ ሁሉ ነገር ውስጥ ዝፍቅ ብለው እናሸንፋለን ብለው የገቡት። ነገር ግን አሸናፊ መሆን አልቻሉም። አሸናፊ መሆን አለመቻል ብቻ ሳይሆን ሀገራቸውን ከውድመት ማዳን አልቻሉም። አባቶቻችን ምን ይላሉ? አንዳንድ ጊዜ ሲናገሩ የአህያ ባል ከጅብ አያስጥልም ይላሉ። አሁን ሊያስጥላቸው የሚችል ምንም አይነት ነገር የለም። እንግዲህ አሁን በአሁን ሰዓት ላይ ዩክሬንን እንደግፋለን ብለው የተናገሩ የአውሮፓ ሀገሮች ሁለት ናቸው። እንግሊዝና ፈረንሳይ ናቸው። ከጎን እንቆማለን ብለዋል። እንደውም የእንግሊዙ ጠቅላይ ሚኒስትር ደውለው የማበረታቻ ንግግር ለዘለንስኪ አድርገዋል። እና ይሄ ንግግር ያስጥላቸዋል ወይ፣ በእውነት ያስጥላቸዋል የሚለውን ነገር ወደፊት የምናየው ነው። ግን ዶናልድ ትራምፕ ለዘለንስኪ አንድ ማሳሰቢያ ሰጥተዋል። ሁለት እድል ነው ያለህ ብለዋቸዋል።
አዎ
አንደኛው እድል መደራደር እና መልቀቅ ያለብህን ለቀህ የተረፈውን ሀገር ይዘህ በሰላም መኖር ነው። ሁለተኛው እድል ሙሉ ለሙሉ ዩክሬንን ማጣት ብለዋል።
ከባድ ነው በጣም።
ዩክሬንን ማጣት ነው። ስለዚህ አውሮፓውያኖችም ቢሆን እስካሁን ድረስ እስከዚህ ሰዓት ድረስ የሰላም ሀሳብ ብለው ያቀረቡት ነገር የለም። ከዚህ በፊት ጆ ባይደን ሲናገሩት የነበረውን ራሻ ዩክሬንን ሙሉ ለሙሉ መልቀቅ አለባት፣ ክሪሚያን ጭምር መልቀቅ አለባት፣ ኔቶ ደግሞ ዩክሬን ደግሞ ወደ ኔቶ መቀላቀል አለባት የሚለውን ያንን ውሃ የማያነሳ ሀሳብ ነው ይዘው እስካሁን ድረስ ያሉት። ስለዚህ የአውሮፓ ሀገሮች አሁን ላይ ባለው ተጨባጭ ሁኔታ ከዩክሬን ጋር ይቆማሉ ተብሎ አይታሰብም ከሁለቱ ሀገሮች ውጪ። እነዚህም ሀገሮች ቢሆኑ ፍጻሜውን አይተው ወደኋላ የሚሉ እንደሆነ ምንም አጠራጣሪ አይደለም። ስለዚህ አሁን ላይ ዘለንስኪ ብቻቸውን የሆኑ ይመስላል። ስለዚህ ምንድነው ሌላው ተጨማሪ ዶናልድ ትራምፕ የተናገሩት አውሮፓውያን ሰላም የማስፈን እድል ነበራቸው እስካሁን ድረስ ብለዋል። እድሉን ግን አልተጠቀሙበትም። ቅድም እንዳልኩ ያልተጠቀሙበትም ምክንያት ብለው ያቀረቡት የሰላም ሀሳብ ከቶ ስላልነበራቸው ነው። ዩክሬንን ከውድመት አላዳኗትም ብለዋል። እና ይህ የትራምፕ ንግግር የአውሮፓን ሀገሮች አንዳንድ የአውሮፓን ሀገሮች ያስከፋ ቢሆንም አውሮፓን ግን ለሁለት እየከፈለ የመጣ መሆኑ ታውቋል። የሚያስገርመው ሚዲያዎች በአሁኑ ሰዓት እየተቀባበሉት ያለው ይሄ ጉዳይ ወዴት ያመራል የሚል ወዴት ያመራል የሚል ነው። ምክንያቱም ከአውሮፓ ሀገሮች ፈረንሳይና እንግሊዝ ለመዋጋት ዝግጁ ናቸው ከዩክሬን ጋር። የዩክሬኑ የውጭ ጉዳይ ሚኒስትር ዘግየት ብለውም ቢሆን በሰጡት መግለጫ ምንድን ነው በእኛ ሀገር ላይ፣ በእኛ ግዛት ላይ፣ በእኛ ነጻነት ላይ ማንም ሊወስን አይችልም። እኛ አውሮፓውያኖችን ከጎናችን አድርገን ሀገራችንን ነፃ እናወጣለን የሚል እንድምታ ያለው ንግግር ተናግረዋል። ስለዚህ ይህ አውሮፓን ለሁለት መሰንጠቅ ብቻ ሳይሆን ዩክሬን ሙሉ ለሙሉ ባለፈው ዶናልድ ትራምፕ እንደተናገሩት በራሻ ልትጠቀለል የምትችልበት መንገድ አለ። ሙሉ ለሙሉ የዩክሬን ግዛት የራሻ ግዛት የምትሆንበት መንገድ አለ ማለት ነው። በእንደዚህ ዘለንስኪ በእንደዚህ ግትርነታቸው ከቀጠሉና ውሃ በማያነሳ የአውሮፓውያን ሀሳብ ላይ አብረው የሚሄዱ ከሆነ ውድመቱ የከፋ እንደሚሆን ያመለክታል። እንግዲህ በመጨረሻም ፑቲን እስካሁን መግለጫ ሰጥተው አልነበረም። ከተወሰነ ከአንድ 5-6 ሰዓት ቀደም ብለው መግለጫ ሰጥተዋል ፑቲን። እሳቸው የሰጡት መግለጫ ምንድን ነው? ውይይቱ ጠቃሚ ነው፣ መልካም መሆኑን ገልጠው ከአሜሪካ ጋር ተቀራርበን እንሰራለን ብለዋል። ቅዱስ ፒተርበርግ በሚገኘው እዛ ተገኝተው ነው መግለጫውን የሰጡት። እንግዲህ በሰጡት መግለጫ በቀጣዩ የድርድር ዩክሬን እንደምትሳተፍ ትራምፕ ፍንጭ ሰጥተውኛል ነው የሚሉት እሳቸው። ፍንጭ ሰጥተውኛል። እንግዲህ እኔ አሁን እንደሚመስለኝ ምን መሰለህ፣ እነሱ ሁለቱ ጨርሰውታል፣
አዎ።
ተስማምተዋል፣ ጨርሰዋል። በምን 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 ሀሳብ ላይ እንደሚስማሙ አየህ፣ ከአሜሪካ ጋር ጨርሰዋል። ዩክሬን የምትቀመጠው ይሄን ተቀበይ ፈርሚ ለመባል ብቻ ይመስለኛል። ይሄን ተቀብለሽ ፈርሚ ለመባል ይመስለኛል። እንደሚገኙ ጠቁመውኛል ነው የሚሉት። ነገር ግን አውሮፓውያን ለምን እንደዚህ ግርግር እንደሚያነሱ ወይም ደግሞ እንደዚህ እንደሚዋከቡ አልገባኝም ብለዋል። እና የአሜሪካና የራሽያ ውይይት ለምንድን ነው ያስደነገጣቸው ብለው ተናግረዋል። እና እኛ ብለዋል በመጨረሻም ለሰላም ቁርጠኞች ነን፣ በፊትም ጦርነትን ፈላጊዎች አልነበርንም፣ ወደ ጦርነትም የከተቱን እነሱ ናቸው ብለዋል። ስለዚህ እንግዲህ ይሄ ትኩሳት የሚበርድ አይመስልም። ምናልባት ዩክሬን በውጊያው ቀጥላለሁ ብላ አሜሪካና ማለት እንግሊዝና ፈረንሳይ በጦርነቱ የሚገቡ ከሆኑ ቀጠናው ወደ ኒኩለር ጦርነት፣ tactical nuclear ወደሚባለው ጦርነት ሊያመራ ይችላል ማለት ነው። በድርድሩ የማትቀበልና የማትስማማ ከሆነ either ደግሞ እንግዲህ መፈንቅለ መንግስትም ሊደረግባቸው ይችላል ዘለንስኪ፣ ወይም ሊገደሉም ይችላሉ። እንግዲህ ያለው ትርምስ ይሄ ነው። በቀጣይ እንግዲህ መካከለኛው ምስራቅ ላይ ያለውን ትኩሳት ይዘን እንመጣለን። መልእክቴን ከማጠቃለል በፊት አንድ አጭር የእግዚአብሔርን ቃል እንካፈልና ይህንን መልእክት እደመድመዋለሁ።
መረጃዬን ከማጠቃለሌ በፊት
አዎ
እንድትለው ብዬ ነው።
እሺ፣ መረጃዬን ከማጠቃለሌ በፊት ይህንን የእግዚአብሔርን ቃል እንካፈልና እንጨርሳለን። መጽሐፍ ቅዱሳችን በፊልጵስዩስ ምዕራፍ 3 ላይ ከቁጥር 17 እስከ 21 ያለው እንደዚህ ይላል። ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛ እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳን እያለቀስኩ እላለሁ። የመጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። እኛ አገራችን በሰማይ ነው። ከዛ ደግሞ የሚመጣውን መድኃኒት እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክብሩ ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል እያለ ይናገራል። እዚህ ጋር ሶስት ነገሮችን ማየት እንችላለን። አንደኛው እንዴት መኖር እንዳለብንና እንዴት መመላለስ እንዳለብን ነው የሚናገረው። ሁለተኛው ሐሳብ ደግሞ የሚናገረው እኛ የምንጠብቀው አገር እንዳለን፣ ምድር እንዳለን፣ ክርስቶስ እንደሚመጣ እሱን እንደምንጠብቅ ይናገራል። ሶስተኛው ይሄ ስጋችን እንደሚለወጥ አዲስን አካል እንደምንለብስ ይነግረናል። እንግዲህ ጳውሎስ እንዴት መመላለስ እንዳለብን ሲነግረን ለፊልጵስዩስ ሰዎች እኛን ምሰሉ ይላል። ይሄን ነገር በሌላም ስፍራ ላይ ያነሰዋል። እኛ ክርስቶስን እንደምንመስል እኛን ምሰሉ ብሎ ያነሰዋል በሌላ ስፍራ ላይ። ስለዚህ እንዴት መመላለስ አለብን ነው በዚህ መጨረሻ ዘመን የሚለው። ይሄ የመጨረሻው ጥፋት እየጨመረ ክፋት እየጨመረ በሚመጣበት ዘመን፣ ይቅርታ፣ በሚመጣበት ዘመን ሰዎች ሆዳቸውን አምላኪ ይሆናሉ።
ነውርን እንደ ክብር የሚቆጥሩበት ዘመን እንደሚሆን ይናገራል። ነውርን እንደ ክብር አድርገው፣ እንደ ታላቅ ጀብዱ አድርገው፣ እንደ ታላቅ ድል አድርገው ነውርን የሚናገሩና ሆዳቸውን ብቻ የሚያስቡ፣ ለራሳቸው ብቻ የሚያስቡ፣ ጥፋትን የሚያስቡ እንደሚሆኑ ይናገራል። ሐሳባቸውም ምድራዊ እንደሆነ ነው የሚናገረው። ሐሳባቸውም ምድራዊ እንደሆነ፣ ከምድር የተሰፋ፣ ከምድር የተጣበቀ፣ ላኛይቱን ሀገር የማያስቡ፣ የተሰጣቸውን ተስፋ የረሱ፣ ተስፋቸውን በሆዳቸው በነውርና በምድራዊ ክብር የለወጡ መሆናቸውን ይነግረናል። ስለዚህ እኛ ግን የተጠራንበትን የጠራንን ጌታ፣ የእምነታችን ጀማሪና ፈጻሚ የሆነውን ቀዳሚ የሆነውን ኢየሱስ ክርስቶስን ተመልክተን እሱን እየመሰልን እንድንኖር መጽሐፍ ያሳስበናል። እሱን እንድንመስል፣ እሱን ለመምሰል ሶስት መሰረታዊ ነገሮች ናቸው። እኛው ከእግዚአብሔር ቃል ጋር መጣበቅ ነው። እግዚአብሔር ቃል የሰዎችን ሐሳብ እና አእምሮ ሁሉ በመግዛት ስለሚለውጥ፣ ስለሚቀይር፣ ቃሉን ችላ ካላልነው፣ እንደ ቃሉ መኖር ከቻልን ውስጣዊ ደስታ፣ ሰላም እና እረፍት በሕይወታችን እንደሚሞላ መጽሐፍ ቅዱስ ይነግረናል። እሱን የምንመስልበት መንገድ አንዱ የእግዚአብሔር ቃል ነው። የእግዚአብሔርን ቃል የሕይወታችን አካል አድርጎ መኖር ነው። ሁለተኛው ጸሎት ነው። ጸሎት በእግዚአብሔር ፊት መጸለይ፣ ከእግዚአብሔር ጋር ህብረት ማለት። ጸሎት ስንል ልመና ማለት አይደለም። ጸሎት ስንል የሆነ ጉዳይ ሲገጥመን ሮጠን የምንበረከክበት ጉዳይ አይደለም። አሁን ሲገጥመን እንጸልያለን። ግን ጸሎት ማለት ሁልጊዜ ከአባታችን ከአብ፣ ከጌታ ከልጁ ከመንፈስ ቅዱስ ጋር የምናደርገው እውነተኛ ህብረት ነው። ይሄ ልጁን እየመሰልን እንድንሄድና በዚህ ዘመን የሚገጥመንን ምድራዊ challenge ኦችን አልፈን መሄድ የምንችልበት ነው። ሶስተኛው አምልኮ ነው። እውነተኛ አምልኮ፣ እግዚአብሔርን ደስ የሚያሰኝ አምልኮ፣ ፍሬ ያለው አምልኮ፣ የሚራራ ቸርነት የሚያደርግ፣ ራስን መስዋዕት አድርጎ ማቅረብ የሚቻልበት አምልኮ ነው። እነዚህ ልጁ ኢየሱስ ክርስቶስን እየመሰልን እንድንኖር ያደርጉናል። እንግዲህ በመጨረሻ ሁለት ሀሳቦችን እናያለን። አንደኛው ሀሳብ ምንድን ነው? እኛ ከምድር አይደለም፣ አገር አለ፣ የምንጠባበቀው ተስፋ አለ። በዮሐንስ 14 ላይ እኔ ብሄድ ይሻላል ቤት ባዘጋጅላችኋለሁ ያለን ጌታ ተመልሶ ይመጣል፣ ሊወስደን ይመጣል። ተመልሼ እመጣለሁ እወስዳችኋለሁ እንዳለ ይመጣል። አገር አለን፣ መድኃኒት አለን። እርሱም ጌታችንን ኢየሱስ ክርስቶስን እንጠባበቃለን። ስለዚህ ቀደም እንዳልኩት እሱን እየመሰልን ልንጠባበቅ ይገባል። ሶስተኛ ዛሬ ያስጨነቀን ነፍሳችንን የሚያዝለውን ይህን ስጋችን በከበረው በሰማያዊው በመለኮታዊው አዲስ አካል እንደሚለወጥ ማወቅ አለብን። እንግዲህ ወገኖች ይህንን መልእክት በዚህ በመጨረሻው ዘመን ዓለም እንዲህ በተተራመሰችበት ሰዓት ዝግ ረጋ ጭምት ሆነን እግዚአብሔርን በመፍራትና ከእርሱ ጋር በመሆን ለምጽአቱ ልንዘጋጅ ያስፈልጋል እላለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። Share፣ like፣ subscribe አድርጉ። ይህንን አገልግሎት በልባችሁ እግዚአብሔር እንዳስቀመጠው ጸጋ በገንዘባችሁና material ነገር እንድትደግፉ በጌታ ፍቅር እጠይቃለሁ። እግዚአብሔር ጸጋ ሰላም ይብዛላችሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። ያካፈልክን ያው የሆነ የእግዚአብሔር ቃል እንደ መልህቅና እንደ መመሪያ ጭምር ውስጣችን ሰርጾ ለክርስቶስ ዳግም መምጣት ቆመን አለቱ ላይ ቆመን እንድንጠባበቅ የሚያደርግ ትልቅ መልእክት ነው ያስተላለፍክልን። እንግዲህ አድማጮቻችን ፓስተር ቀላል የማይባል መልእክት ነው ያስተላለፈው። እርግጠኛ ነኝ ይህንን መመሪያና መልእክት ወስደን በተግባርም እንደምናውል ተስፋ አደርጋለሁ። ዓለማችን እንግዲህ ከጊዜ ወደ ጊዜ መልኩን እየቀያየረ የመጣ ትልልቅ ክስተቶች እየተከሰቱ ናቸውና እነዚህ ሳያናውጡን ወደፊት እንግዲህ እንደ እግዚአብሔር ቃል እንድንራመድ የእግዚአብሔር መንፈስ እንዲረዳን ምኞታችን ነው። እንግዲህ ለዛሬ ያለን መልእክትና መረጃ ይህን ይመስል ነበር። እንደ እግዚአብሔር ፈቃድ ደግሞ ማምሻውን ደግሞ በሌላ መረጃና በሌላ መልእክት ደግሞ ተመልሰን እንደምንመጣ ከወዲሁ ማሳሰብ እንፈልጋለን። የእግዚአብሔር ሰላም ከእናንተ ጋር እንዲሆን እንመኛለን። መልካም ጊዜ ይሆንላችሁ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።